ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ውድ የፌስቡክ እና የዩቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ጌታ የተባረከ ይሁን። እንግዲህ የምትገቡ ሰዎች ቆየት ብሎ ነው የሚያሳየኝ። ከገባችሁ በኋላ ወደ ዋናው ሀሳቤ ሰላምታን ካቀረብኩኝ በኋላ እንደረድራለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም ነው? ትላንትና የተላለፈውን ነገር ለመመልከት እየሞከርኩኝ ነበረ። በጣም የምንወደው ወንድማችን አገልጋይ ዮናታን አክሊሉ ያስተላለፈውን መልእክት ለመመልከት ችያለሁኝ እና በጣም ደስ ብሎኛል። ኢዮባዬ እንዴት ነው ወዳጄ? ጌታ ኢየሱስ ይባርክ። ስላየው ደስ ብሎኛል። እዚህ ጋር ማለቴ ነው። እንገናኛለን። ብርሻ ሰላም ነው? ብሬ ከሳውዝ አፍሪካ። ዮሴፍ ሰላም ላንተ ይሁን። ጌታ ኢየሱስ ይባረክ። እንግዲህ እስቲ ዛሬ ደግሞ የእግዚአብሔርን ቃል እንከፋፈል። የምትገቡ ሰዎች ይታየኛል። ሰላምታን ያቀረባችሁ ወይንም comment የሰጣችሁትን ሰዎች ብቻ ነው ስማችሁን የጠራሁት። አንዳንድ ሰው ሳይታይ ገብቶ ሳይታይ መውጣት ስለሚፈልግ የምትገቡ ሰዎች ብትታዩኝም ስማችሁን አልጠራም። Comment ስትሰጡ ነው የምጠራው። ኢዮብዬ ሰላም ይብዛ አባቴ። እና ሁሉ ሰላም ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው እናንተ ጋር? ጌታ ይባረክ። ባባዬ live ነኝ። ተነሰሽ live ነኝ። Live ነኝ። ልጄ ከእንቅልፉ ተነስቶ ነው። እንግዲህ ዋና ስራችን ናቸው። አባዬ ሂድ ሂድ፣ እሺ እመጣለሁ። አይ ልሰራበት ነው። ይዤ ልመጣለሁ ስጨርስ። እሺ ይዤ ልመጣለሁ። ሂድ ወይ እሱን እሺ፣ ኤን ይዘህ እሺ፣ ኤንን ይዘህ በቃ ኤንን ይዘህ ተባረክ። ቀስ በል። ይቅርታ እንግዲህ ልጄ ተነስቶ ነው። በጣም ትልቅ ይቅርታ። ጌታ ይባረክ። እንግዲህ ወንድማችን ዮናታን ያስተላለፈውን መልእክት ሙሉ ለመመልከት ችያለሁኝ። ሙሉን እያደመጥኩት ነበር። ወደ 1 ሰዓት ባልሳሳት ወደ 1 ሰዓት ከ10 ደቂቃ ምናምን አካባቢ ይሆናል። እነዛ ለማድመጥ እየሞከርኩኝ ነበረ። ፈረደ ጌታ ይባርክ። ሄኖክ ተባረኩልኝ። ሄኖክ ሳሚ እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ፣ ሁላችሁንም እወዳለሁኝ። ከዮናታን አክሊሎች ካስተላለፋቸው መልእክቶች ብዙዎቹን ወድጃቸዋለሁ። የተወሰኑ ነገሮች convince አድርገውኛል። Positive ነገሮቹን ለማውራት ከጀመርኩኝ ጊዜ ይፈጅብኛል። በጣም ብዙ positive ነገሮች አሉት እና እንግዲህ መጽሐፍ እንደሚናገር ከኤልያስ የተረፈውን ኤልሳ፣ ከኤልሳ የተረፈውን ደግሞ እያለ እንደሚቀጥል እኔ በዮናታን ያልተሰራውን ስራ ነው የምሰራው። ዮናታን ላይ ሲያስተላልፍ የቀሩት ነገሮች እቺ ነገር መስተካከል አለባት የምትለዋን ብቻ ነው የማመጣው እንጂ ብዙ ነገር ተሰርቷል። Don't get me wrong። ዮናታን ያስተላለፈው ይቅር ተባባሉ የሚለው ያልሰማችሁት ሰዎች ካላችሁ እንግዲህ በአጭር ጊዜ ውስጥ በጣም በርካታ ሰዎች እንደተመለከቱት አይቻለሁኝ። ይቅር ተባባሉ የሚል መልእክት አስተላልፏል። ድንቅ መልእክት ነው፣ ወድጄዋለሁ። ጌታ ይባረክ። ግን እንግዲህ እንደነገርኳችሁ ያልተሰራ ስራ እየሰራን ስለሆነ የምንቀጥለው እንግዲህ እስካሁን እንደሚታየኝ ከሆነ 4.5K ሰዎች like አድርገውታል። ጥሩ ነው። Like የተደረገው መልእክቱ ከሆነ ተተግባሪነትን ያገኝ ወይንም መፈጸምን ያገኝ የሚል ሀሳብ አለኝ። ወደ 12,000 ሰዎች comment ሰጥተውበታል። 2006 ሰዎች share አድርገውታል። አሁን እኔ መስራት የምፈልገው ይሄንን መልእክት እየኖርነው ነው ወይ? ዮኒ እዛ መልእክት ላይ ሲናገር፣ በነገራችን ላይ share አድርጉት። Share እያደረጋችሁ ለሰዎች ወይንም invite እያደረጋችሁ አብረን የእግዚአብሔርን ቃል እንከፋፈላለን። ይቅር ተባባሉ የሚለው መልእክት እንደዚህ በዚህ ደረጃ የወደድነው ከሆነ አንዳንድ ጊዜ በፖለቲካው ረገድ አሁን ያለውን government ስላልወደድነው ብቻ የማይጠቅመንን የፖለቲካ ድርጅት ስንደግፍ እንገኛለን። ይሄ የፖለቲካ ርብርቦሽ ወደ ቤተ ክርስቲያንም መጥቷል። በእርግጥ ዮናታን አክሊሉ የተናገረውን መልእክት ወደነዋል ወይ? ወይስ ዮናታንን የሚቃወሙትን ሰዎች ስለጠላናቸው ብቻ ነው እዚህ ጋር ርብርቦሽ እያደረግን ያለ ነው? አይ ዮናታን የተናገረውን ወደነው ነው ብለን የምንል ከሆነ ይሄ ነገር ተተግባሪነትን ማግኘት አለበት፣ ተፈጻሚ መሆን አለበት። ሚዲያ ላይ መሰዳደብ ማቆም አለብን። ዮኒ በመልእክቱ በዋናነት ብዙ positive ነገሮች አሉት። እነዛን ሁሉ አልዳስስም። ግን በዋናነት ያነሳው እባካችሁን በእኔ ላይ የስድብ ቃል የሚናገሩትን፣ በእኔ ላይ በፍቅር የሚናገሩትን አትናገሯቸው። በፍቅር የሚናገሩትን በመሰረቱ ልትናገሯቸው አትችሉም። ምናልባት በፍቅር እየተናገሩ የሚናገሩበት መንፈስ ካልገባችሁ በስተቀር፣ ግን በስድብ የሚናገሩትን አትስደቡ፣ በእኛ ምክንያት ወንጌል እንዳይሰደብ እያላችሁ ነው ሲለምናችሁ የነበረው። እና ተተግባሪነቱ ውጤቱ የምንመለከተው ወይንም በጉጉት የምንጠብቀው ጉዳይ ይሆናል ማለት ነው። ዮኒዬ እንደተናገረ ስዊድን ሀገር አገልግሎት ላይ እንዳለ ነው የተናገረው። ስዊድን ሀገር እንደነበረ የሰማው መስሎኛል ባልሳሳት፣ እና አገልግሎት በዝቶበት ሊሆን ይችላል እንጂ መልእክቱ ትላንትና ነው የተላለፈው። ዛሬም ሌላ መልእክት ከ3 ሰዓት በፊት እንደለቀቀ በፔጁ ነግሮኛል። Notification ይደርሰኛል፣ ሰዎችም ይልኩልኛል። ያንን መልእክት ሊደመድመው አካባቢ አንድ ነገር ተናገረ። አሁኑኑ ስልክ ደውላችሁ ከተበዳደላችሁት ሰዎች ጋር ይቅርታ ተጠያየቁ እያለ ሲናገር ነበረ። ከማልቀሱ ጋር በተያያዘ አሁን ርዕስነት ያስቀመጥኩት ዮኒ ለምን አለቀሰ የሚል ነው። ከማልቀሱ ጋር በተያያዘ እንግዲህ በጣም touched ሆኗል። ራሱ እንደተናገረው ምን አለ? በፊት ስለምንነካ እናለቅስ ነበር፣ አሁን ስለምንነካካ አናለቅስም አለ። ኦ በመልእክቱ ተነክቷል ብዬ የዮናታንን የስልክ ጥሪ ካስተማረው አንጻር ከሰበከው አንጻር እየጠበቅኩኝ ስለነበረ ይደውላል ብዬ፣ ምክንያቱም ደውሉና አሁኑኑ አሁኑኑ ደውሉና ይቅርታ ጠይቁ እያለ ስለነበረ ይደውላል ብዬ ጠበቅኩኝ። ምክንያቱም ተቀያይመናል፣ እኔና እሱ ተቀያይመናል። መነካካታችንንም ወደ አደባባይ ያወጣሁት እኔ ነኝ እና በእኛ ምክንያት ወንጌል እንዳይሰደብ ብሎ ሲያለቅስ ተነክቷል ብዬ አስቤ ነበረ። ያ ነገር አልሆነም። ምናልባት አገልግሎት ላይ ስለሆነ ስራ በዝቶበት ሊሆን ይችላል። ግን ጠብቄ ነበር ከዚህ ቀን በፊት፣ የኔን ሀሳብ ነው የምነግራችሁ። ጠብቄ ነበረ። እንግዲህ የሰበከው ቃል እሱ ጋር ተፈጻሚነትን ካላገኘ፣ ምናልባት busy ሳይሆን ቀርቶ ማድረግ ተናንቆት ከሆነ የተናገረው ቃል ሌሎቻችሁን እንዲጠቅም ይሁን፣ እሱ ጋር ግን አልተፈጸመም የሚል ሀሳብ አለኝ። እሱ ጋር አልተፈጸመም፣ አልደወለም። ምናልባት ሌሎች ሰዎችን አስቀይሞ እነሱ ጋር ደውሎላቸው ሊሆን ይችላል፣ ወይንም ከነዛ አዳርሶ ወደ እኔ ሊመጣ ይችላል። ግን ከኔ ጋር መቀያየሙ obvious ነው። በተለይ በ social media በፌስቡክ ላይ ከኔ ጋር መቀያየሙ ግልጽ ነው እና በተነካበት ባለቀሰበት አይነት መንፈስ right away መደወል ነበረበት ብዬ አሰብኩኝ። Okay፣ እንግዲህ ይሄንን ነገር ከማለት ልጀምርና አንድ ያሳቀኝን እዚሁ መልእክቱ ላይ ፈገግ ያሰኘኝን ነገር፣ by the way minor የሆኑ ነገሮችን እንትን አንነካቸውም እና ሰው በንግግር ብዛት እኔና እሱ ስንነጋገር በሰላማዊ ንግግር በምንነጋገርበት ጊዜ የምንባባለው አንድ ነገር አለ። ከንግግር ብዛት መሳት አይጠፋም ይባላልና ከንግግር ብዛት መሳት አይጠፋም ሆኖ አንድ ፈገግ ያሰኘኝ ነገር አለ። አገር ቤት እያለሁ አንድ ነገር ሰማሁኝ። አገር ቤት እያለሁ በጆሮዬ ነው የሰማሁት። Church ላይ የሚጸልይ ሰው ነበርና የቆጡን አወርድ ብላ የብብቷን ጣለች ተብሎ እንደተጻፈ ብሎ አንድ ሰው ሲጸልይ ሰማሁ። የቆጡን አወርድ ብላ የብብቷን ጣለች ተብሎ እንደተጻፈ ነው ያለው። ጸሎት ላይ ነው። ጌታ ሆይ የማንደርሰውን ነገር ለመያዝ እየተዘረጋን በብብታችን ያለውን ነገር እንዳንጥል ምናምን ብሎ አለ። አዎ ከፍ እንደ ንስር እደውላለሁኝ። እኔ አሁን መልእክቱ እንደተነካ ከሱ ይቅርታ፣ እዚህ ጋር comment አይቼ ነው እየወጣሁባችሁ ያለሁት። ወደዛ እመለሳለን። ለምን አንተ አትደውልም የሚለው እውነት ነው፣ መደወል አለብኝ። እኔ በነገራችን ላይ ዮኒን ይቅር ብየዋለሁ። ዮኒን የዛን ጊዜ ቅያሜ ወይንም መጥፎ ስሜት የተሰማኝ ጊዜ ተናገርኩኝ፣ ወጣልኝ። ከዛ በኋላ ግን በጣም ቀርቤው በነበሩ ጊዜያቶች የበደልኩትን በደልኩት ብዬ ነው የማስበው። ምክንያቱም ጥፋት ሲያገኝበት በሚዲያ ላይ የተለቀቁ ዝንፍ ያሉ ነገሮች ሳገኝበት አልናገርም ነበረ። እናንተንም በድያችኋለሁ፣ እሱንም በድየዋለሁ። ለምን? በቃ ከእሱ ጋር መመቻመች መሞዳሞድ ነው ጥሩ። አያችሁ፣ ጥፋት ካገኘው ዮኒ እዚህ ጋር ጥፋት ነው ትክክል አይደለም ምለው ነበር። ዛሬ አሁን በሁለተኛ ሀሳብ ላይ ያስቀመጥኩላችሁ ኢየሱስ አንደኛ አይባልም የሚል ንግግር እዚሁ መልእክት ላይ ተናግሯል። እሱን እንዴት እንዲህ ትላለህ ብዬ ነው ደውዬ የምነግረው እንጂ ትምህርቱን ለሰሙ ሰዎች ምንም አይነት ነገር አላደርግላቸውም ካለን ቀረቤታ አንጻር። ነገር ግን በእኔና በእሱ መካከል ቅሬታ ወይንም ቅራኔ ከተፈጠረ በኋላ ነገሩን ወደ አደባባይ በማውጣቴ በእኔና በእሱ መካከል ያለው ግንኙነት የሻከረ ቢመስልም ብዙዎችን ግን ጠቅሜያለሁኝ ብዬ አስባለሁኝ። ስለዚህ ያ ነው ልዩነቱ። ተቀይሜው አዝኜበት ምናምን ሳይሆን ያቺ የተፈጠረችው ቅራኔ እሱ በአደባባይ የተሳሳተውን ስህተት በአደባባይ እንዳርመው፣ እኔ ስህተት አልለውም፣ እሱ ያልነካቸውን part ኦች እኔ እንድነካቸው። አሁን መልእክቱ ጥሩ ነው ይቅር ተባባሉ የሚለው ብያችኋለሁ። ይቅር መባባል አለብን። ደውሉ ሲል ስለነበረ መደወልን ከሱ እየጠበቅኩኝ ነበረ፣ ግን አልደወለም። Okay፣ አለመደወሉ እንደነገርኳችሁ busy ሊሆን ይችላል። በዛ ምክንያት ዘግቼዋለሁ። ስለዚህ ወይ ደውልለታለሁ ወይ ደውልኛል። በእኔና በሱ መካከል ምንም ችግር የለም። ግን በአደባባይ አሁን በሁለተኛ ሀሳብ ኢየሱስ አንደኛ አይባልም ብሎ አስምሮ የተናገረበትን ሀሳብ እንዴት አንደኛ እንደሚባል፣ እንዴት መጽሐፍ ቅዱሳችን እንደዛ እንደሚያስተምረን አብረን ለመከፋፈል ይሄንን ትምህርት ላጠራም ነው የመጣሁት። ልመለስ ወደ የቆጡን አውርድ ብላ የብብቷን ጣለች ወደሚለው ሀሳብ ልመለስ እና ይሄ ከጸሎት መካከል የተነገረ ልክ ዲያብሎስን ተቃውሙት ከእናንተም ይሸሻል ተብሎ እንደተጻፈ ብለን እንደምንቃወመው የቆጡን አውርድ ብላ የብብቷን ጣለች ብሎ በተረትና ምሳሌ በሆነ አባባል ጥቅስ ለመጸለይ መሞከር የሚያስቅ ጉዳይ ሆኖ ለዘመናት ስስቅበት የነበረ ጉዳይ ነው። ዮኒዬም እንደዚህ አይነት ነገር አድርጎ ትላንትና actually ተብሎ ተጽፏል አላለም። እሱም ብቻ ነው ያስተካከለው እና አንድ ነገር ተናገረ። ለፈገግታ ያህል ነው። ከንግግር ብዛት መሳት አይጠፋም እና ግን ያንን ነገር seriously የምንወስድ ሰነፍ ሰዎች እንዳንኖር መንካት አለብኝ። በተረትና ምሳሌ ዮኒ ያለው ትላንትና ምንድን ነው? ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንደሚል የአገሬ ሰው ብሎ ነው የጸለየው ጸሎቱ መካከል። እና አይባልም ማለት seriously አይባልም። በተረትና ምሳሌ አይጸለይም። እንግዲህ በዚህ መልእክት ልትናደዱ፣ በዚች አባባሌ የምትናደዱት ሰዎች በእግዚአብሔር ቃል ጎልብተናል እንደማይባል እናውቃለን፣ ለምን ወደ አደባባይ ታወጣዋለህ የምትሉ ሰዎች ብቻ ነው የምትናደዱት። እንደሚባል አምኖና ተምሮ የወጣ ሰው ሊኖር ይችላል። አያችሁ፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የሚባል ሰው እንደዛ ተብሎ ሊጸለይ እንደሚችል አምኖ በተረትና ምሳሌ ሊጸልይ ተረድቶ የወጣ ሰው ሊኖር ስለሚችል ከማጥራት አኳያ አይባልም። እሱንም ብትጠይቁት ስህተት ነው። እንደ እግዚአብሔር ቃል የምንጸልየው እንጂ እንደ ተረትና ምሳሌ የምንጸልየው ጸሎት በእግዚአብሔር ዘንድ ተቀባይነት አይኖረውም የሚለውን ነገር አስምራችሁ ያዙልኝ። በተረፈ ይቅር ተባባሉ የሚለውን መልእክት በጣም ወድጀዋለሁ። ያ የመጽሐፍ ቅዱስ መሰረታዊ ጥያቄ ለምን አለቀሰ? ለምን አለቀሰ ዮናታን? ለምን አለቀሰ? ላልቅስ ብሎ አይመስለኝም። ድንገት በጣም ሳያስበው ፈንቅሎበት የወጣው ጉዳይ እንደሆነ ነው የማስበው። በዛ ነገር ላይ ምንም negative ሀሳብ የለኝም። ስለዚህ ወገኖቼ ጸሎቱንም ሰምቼዋለሁ፣ ደስ የሚል ጸሎት ነው። እግዚአብሔር ሆይ የተናገርነውን እንድንኖር የኖርነውን እንድንናገር እርዳን። በቅርብ ሰዎቻችን ስንጎዳ ይቅር ለማለት ይተናነቀናል እያለ የጸለያቸው ጸሎቶች አሉ። እውነት ነው። ትዕግስት ይሄ distract ያደርጋል። ይሄ ትዕግስት በጣም ደጋግሜ አየሁሽ፣ በጌታ ሰላም አሰናብትሻለሁኝ።
አዎ፣ ይሄ አንዳንድ ጊዜ መልእክት እየተናገርኩኝ አሁን የምናገርበት መንፈስ ጥሩ ነው፣ ግን እንደዚህ አይነት negative comment ኦች ወደ negative ሀሳብ ሊያስገቡኝ ሲሉ በጌታ ፍቅር ዳግመኛ እንዳንተያይ ማድረግ ይቻላል። ምክንያቱም በተደጋጋሚ እዚህ ጋር በሚታየኝ አይነት መልኩ ወደ negative ሀሳብ የሚጎትተኝ ሆኖ ስላገኘሁት ራሴን መጠበቅ አለብኝ። ሌላ በጨዋነት ሀሳባችሁን እንደፈለጋችሁ መግለጥ ትችላላችሁ። ስለዚህ ዮኒዬ የጸለየው ጸሎት በጣም ጥሩ ነው። እግዚአብሔር ይባረክ። እኔንም ይርዳኝ እግዚአብሔር። አሜን ስል ነበረ። አሜን ስል ነበረ። Okay፣ ጌታ ይባረክ። እና ወንድማችን የጸለየው ጸሎት ጥሩ ነው። በዛ ጸሎት ውስጥ አምኜ ተስማምቻለሁ። እንግዲህ የማይጠቅመንን ትክክል ነው ብለን እንዳንቀበል ከማሳየት አኳያ ቂም ይዞ ጸሎት ሳል ይዞ ስርቆት ብሎ እንደሚናገር የሀገሬ ሰው ተብሎ የተጸለየውን ጸሎት በመጽሐፍ ቅዱስ ተክተን መጸለይ ይኖርብናል። በእግዚአብሔር ፊት ስለሆነ እየተናገርን ያለ ነው እና ቂመኛነታችንን እግዚአብሔር ያንሳልን። ሳል ይዞ ስርቆትን ግን እንዴት እንደምናስረዳው አላውቅም። Anyways ያ ነገር ሲያስቀኝ ነበረ። እስቲ ላስደምጣችሁ። አሁን ዋና የምናገርበት ነገር ኢየሱስ አንደኛ አይባልም ብሎ ያለውን ነገር ዮኒ እየተናገረውን ላስደምጣችሁ፣ ስሙት እስቲ።
ሐዋርያው ጳውሎስ ለሮሜ ሰዎች እንደተናገረ ላለማመናቸው ምክንያት እናንተን ያደርጋሉ እንዳለ፣ አሕዛቦች ላለማመናቸው ምክንያት እናንተን ያደርጋሉ እንዳለ በእኛ የማይገባ የማይመጥን የህይወት ምልልስ ወንጌል እንዳይሰደብ፣ ወንጌል እንዳይሰደብ ፍቱ። ያላችሁን ነገር ፈታለሁ፣ ያለኝን ነገር እፈታለሁ። Yes, please. Okay. No, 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 yes. ወንጌል እንዳይሰደብ ወገኖቼ እወዳችኋለሁ። ደግነት ያደረጋችሁልኝ፣ ምሕረት ያደረጋችሁልኝ ሰዎች እወዳችኋለሁ። ኢየሱስ ክርስቶስ ብቻ እውነት ነው። ዮናታን ዳዊት እንደዚህ አለው፣ አንተ በእስራኤል ላይ አንደኛ ትሆናለህ አለው። አንተ በእስራኤል ላይ አንደኛ ትሆናለህ፣ እኔ ደግሞ ሁለተኛ እሆናለሁ አለው። አንደኛ ለመሆን ብለን ወንጌልን አናሰድብ።
በጣም ጥሩ ሀሳብ ነው እዚህ ጋ የተናገረው። አንደኛ ለመሆን ብለን ወንጌልን አናሰድብም ነው ያለው። እና ወገኖቼ እንደው በ social media እያወራን ስለሆነ እንትን እንዳንል፣ እሺ፣ የሆነ extreme እንዳንይዝ፣ ሚዛናዊ ሆነን በሚዛናዊ ንግግር እንግባባ። ዮናታን ለምን አለቀሰ? ዮናታን ትወና ነው ምናምን ብለን የምንል ሰዎች ምናልባት የቀረብነውና ያየነው ሰዎች የምንረዳው ነገር ሊኖር ይችላል። ያንን ነገር ለጊዜው ቆም እናድርገው፣ የመሰለንን ነገር እንዳንናገር። እኔ አሁን የሚመስሉኝ ብዙ ነገሮች አሉ። የሚመስሉኝ ብዙ ነገሮች አሉ። አንድ ጊዜ ሽመልስ አበራ ወይንም ጆሮ የሚባለው ሰው ድራማ ሲሰራ በጣም ያለቅሳል እና ከየት ነው እምባህ የሚመጣው ሲባል አይ አባቴን እያሰብኩኝ ነው የማለቅሰው ብሎ አለ። አንድ ጊዜ ደግሞ የሆነ ጉባኤ ላይ የሆነ ሴትዮ ቁጭ ብላ መልእክት ሲነገር ታለቅሳለች፣ በጣም ታለቅሳለች። በቃ መልእክቴ touch አድርጓታል ብሎ ሲወርዱ ጠየቃት። ምንድን ነበረ መልእክት እየተናገርኩኝ ስታለቅሺ ነበር ብሎ ይነግራታል። ሲጠይቃት እሷ ደግሞ አይ ጺም አቆራረጥ የጠፋብኝን ፍየል ትዝ አስብሎኝ ነው አለች። እና ሰዎች ሲያለቅሱ በተለያየ ምክንያት ሊያለቅሱ ይችላሉ። ግን የመሰለንን ነገር ያ የሚመስለን ነው እንጂ እውነተኛው አይደለም። ዮናታን ያለቀሰበትን መንፈስ እሱና እግዚአብሔር ያውቃሉ። የሰውን ልብ አንጠረጥርም፣ እንደዚህ አንልም። ስለዚህ ያለቀሰበትን መንፈስ ለሱና ለእግዚአብሔር እንተውና መልእክቱ ላይ እንቆይ ነው የኔ ሀሳብ። መልእክቱ ላይ እንቆይ። ሰዎች በተለያየ አይነት ምክንያት ተውኔትን የሚተውኑ ሰዎች የተለያየ አይነት ነገር እያሰቡ ያለቅሳሉ። ያንን ስለምናቅ ግን በእኛ ቤት በሚናገሩት መልእክት ተነክተው የሚያለቅሱ ሰዎችን ከነ ሽመልስ አበራ ጆሮ ጋር ልክ በጉባኤ መካከል ቁጭ ብላ የጺሙን አቆራረጥ አይታ እንዳለቀሰችው ሴትዮ እንደዚህ አናመሳስልም ልላችሁ ፈልጌ ነው። ስለዚህ ተውኔት መሆኑን ለሱና ለእግዚአብሔር እንተው። ለምን መሰላችሁ? አሁን እንደዚህ ሀሳብ መስጠት ቀላል፣ ግን በእኔ ቦታ ሆናችሁ ስትመለከቱት በሚዲያው ላይ ያለውን ውጥረት ከመቀነስ አኳያ ሊሰራ የተፈለገውን ነገር ያበላሻል። እኔ አሁን ሊተውን ፈልጎ ነው ምናምን ብዬ ብላችሁ እዚህ ጋር ሰዎች መሰዳደባችንን ነው በብዛት የሚመለከቱት። እንደዛ ብዬ ማለት እችላለሁ፣ ግን አልለውም፣ ስለማልለው ማለት ነው። Okay፣ ጌታ ይባረክ። እንደዛ ከጨረስን በኋላ ወደ መልእክቱ ልመልሳችሁ። ዮናታን ለዳዊት አንተ በእስራኤል ላይ አንደኛ ትሆናለህ፣ እኔ ሁለተኛ ሆናለሁ ብሎ ከተናገረ በኋላ ደስ የሚል ይሄ መጽሐፍ ቅዱስ አዲስ ኪዳናዊ ሐሳብ ነው። አዲስ ኪዳናዊ ሐሳብ ነው። ይሄ አዲስ ኪዳናዊ ሐሳብ በጣም በሚገርም አይነት ሁኔታ ምን እንደሆነ ልንገራችሁ። ይሄ አዲስ ኪዳናዊ ሐሳብ ወንድሜ ከእኔ ይሻላል ብለህ ቁጠር። አቆጣጠራችን ወንድሞቻችን ከእኛ እንደሚሻሉ መረዳት አለብን። አያችሁ፣ ዮናታን አንተ በእስራኤል ላይ አንደኛ ትሆናለህ ብሎ ለዳዊት ሲናገረው ትክክለኛ የአዲስ ኪዳንም ሐሳብ ነው። መልሶ የሚናገረው ነገር ተመልከቱ።
አንደኛ ለመሆን ብለን በፊትም አንደኛ ወደፊትም፣ በመሰረቱ ይሄ አንደኛ የሚለው ቃል ለኢየሱስ ክርስቶስ አይሆንም። የሁሉ የበላይ የሁሉ ጌታ እሱ ብቻ ነው። እሱ ውድድር ተርታ ውስጥ አይገባም። ግን በእኔና በእናንተ ውስጥ በእኔና በትውልድ መካከል ለልጆቻችን ጠላትነትና ጥላቻ እንዳናስተላልፍ እወዳችኋለሁ። ትርፋችን የእግዚአብሔር ሕልውና ነው። የእግዚአብሔር መገኘት የሄድንባቸው ሀገሮች አይደሉም። ቁስ ብቻ ነው። ቁስ። ዮናታን ዳዊት እንደዚህ አለው፣ አንተ በእስራኤል ላይ አንደኛ ትሆናለህ አለው። አንተ በእስራኤል ላይ አንደኛ ትሆናለህ፣ እኔ ደግሞ ሁለተኛ እሆናለሁ አለ። አንደኛ ለመሆን ብለን ወንጌልን አናሰድብ። አንደኛ ለመሆን ብለን በፊትም አንደኛ ወደፊትም፣ በመሰረቱ ይሄ አንደኛ የሚለው ቃል ለኢየሱስ ክርስቶስ አይሆንም።
ይሄንን ነው መናገር የፈለግኩት። በመሰረቱ ይሄ አንደኛ የሚለው ቃል ለኢየሱስ ክርስቶስ አይሆንም የሚል ነው። አንደኛ ምክንያቱም እሱ ተወዳዳሪ ስለሌለው ብሏል። በሐሳቡ ብስማማም በቃሉ ግን አንደኛ የሚለው ቃል ለኢየሱስ ይሆነዋል አይሆነውም የሚለውን ነገር ነው። አሁን ይሄ እንደ ትምህርት ሆኖ እየተሰጠ ስለሆነ ኢየሱስ በመሰረቱ ይሄ አንደኛ የሚለው ቃል ለኢየሱስ አይሆንም። ታዲያ ከቁጥር ውጪ እናድርገው፣ ዜሮ እናድርገው፣ መጽሐፍ ምን ይለናል? ይሄንን ነገር መስማት ካልፈለግን ችግር አለ ማለት ነው። ፈጠን ብዬ ወደ መጽሐፍ ቅዱስ ሐሳብ ነው የምወስዳችሁ። መጽሐፍ ቅዱሴን ሳነብ ያገኘሁትን ነገር ነው ከእናንተ ጋር የምከፋፈለው። እግዚአብሔር ይረዳኛል። ኢየሱስ ክርስቶስ አንደኛ ነው አይደለም የሚለውን ነገር ነው አብረን የምንመለከተው። ፈጠን ፈጠን ብዬ ጥቅሶችን ወደ እናንተ አመጣለሁ። ፈጠን ፈጠን ብዬ ጥቅሶችን ወደ እናንተ አመጣለሁ። ኢየሱስ ወደ ዓለም ሲገባ አንድ ነገር roughly፣ በጣም ሰፊ ትምህርት ነው። Roughly አንድ ነገር ላመጣላችሁ። የሰው የመጀመሪያ ማን ነው? የሰው የመጀመሪያ አዳም ነው። የመጀመሪያ አዳም ነው። አዳም ኃጢአትን ሰርቶ ከእግዚአብሔር መንግስት ሲርቅ እግዚአብሔር ሰዎችን የራሱ ያደረገው አንድ ብሎ ሲጀምር በሁለተኛው አዳም ነው። ስለዚህ ኢየሱስ የመጀመሪያው በኩር ነው። በኩር ማለት የመጀመሪያ ማለት ነው። አንደኛ ብለን ስናወራ ስለ መጀመሪያ እያወራን ነው፣ እንዳትሳሳቱ። አንደኛ ብለን ስንል ከሆነ ሰው ጋር ተወዳድሮ የቀደመ ማለት ሳይሆን አንደኛ የመጀመሪያ ማለት ነው። ስለ ቡክርና ኢየሱስ ሲናገር ምን ይላል መጽሐፍ ሲናገር ዕብራውያን ምዕራፍ 1 ቁጥር 6 ላይ ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። ምኑን? በኩሩን። ማን ነው በኩሩ? ኢየሱስ ነው። የመጀመሪያው ኢየሱስ ነው። አንደኛው ኢየሱስ ነው። ወደ ዓለም በመግባት ኢየሱስ አንደኛ ነው።
ይሄ ወንጌል በእኛ ርብርቦሽ በእኛ እሽቅድድሞሽ አይቀየርም። ሰዎች ዛሬ እየተሽቀዳደሙ ስላለ በመሰረቱ እንደዚህ አይነት እሽቅድድሞሽ ውስጥ መግባታችን ራሱ ክርስትናችን ጥያቄ ውስጥ እንዲገባ የሚያደርግ ነው። ሁለት የክርስቶስ ኢየሱስ ደቀ መዝሙሮች እናታቸው መጣችና እባክህን በመንግስት በመጣ ጊዜ እከሌን በቀኝ እከሌን በግራ አድርግልኝ ብላ ጠየቀች። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ወይ? የውርደቱን ጥግ፣ የስቃዩን ልክ፣ የመከራውን ልክ ነው የሚያሳየው። አዎ እሱን እንኳን ብትችሉ አንደኛ ማድረግና አለማድረግ የአባቴ ፈቃድ ነው እንጂ የኔ ፈቃድ አይደለም። ፊተኛ ማድረግና አለማድረግ፣ በቀኝና በግራ ማድረግና አለማድረግ የእግዚአብሔር ፈቃድ ነው እንጂ የኔ ፈቃድ አይደለም ብሎ እንደተናገረ ተመለከ። አሁን ያ ርብርቦሽ አለ በቤተ ክርስቲያን ውስጥ። እባክህን እከሌን በቀኝ እከሌን በግራ እኔን አንደኛ እከሌን ሁለተኛ የሚባል አይነት ርብርቦሽ አሉ በቤተ ክርስቲያን ውስጥ። እዚህ አካባቢ negative comment የምትሰጡ ሰዎች የኔን የንግግር tone እየቀየራችሁ ሌላ ነገር ውስጥ እንዳታስገቡኝ ነው የምፈራላችሁ እንጂ እኔ I'm okay። ለእናንተ ለመመለስ ስል ሌላ ነገር ውስጥ እንዳታስገቡኝ በጣም ፍርሃት አለኝ። ስለዚህ social media ላይ comment ኣችሁን እየተመለከተ እንደሚያገለግል ሰው በትክክል ተጠንቀቁ። ምክንያቱም እኔ ራሳቸው ነቢያቶች በሌላ account ገብተው ወደ ሌላ ነገር push ያደርጋሉ የሚል እምነት ስላለኝ እናንተ የምትሰጡትን comment በሌላ ነገር እንዳልቀይረው ባካችሁ ስለ እግዚአብሔር መንግስት፣ ስለ ወንጌል ብላችሁ ጥንቃቄ አድርጉ። የማያምን ሰው ቢናገር ችግር የለም። Okay። ስለዚህ መጽሐፍ ሲናገር በኩሩ ብሎ ሲል ኢየሱስ ክርስቶስ የመጀመሪያ አንደኛ እንደሆነ እየተናገረ ነው። ኢየሱስ ስንተኛ ነው? አንደኛ ነው። Okay፣ ይሄ ብቻ አይደለም። ይሄ ያነበብኩላችሁ ዕብራውያን ምዕራፍ 1 ላይ ያለ ቃል ነው። ይሄ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ደግሞ እንደዚህ ይላል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ከሙታን በመነሳትም አንደኛ ነው። የእምነታችን ራስና ጀማሪ ነው። ኢየሱስ አንደኛ ነው። ከሱ ሌላ አንደኛ የለም። ሁላችንም ሁለተኞች ነን። እኔ አንደኛ፣ እከሌ አንደኛ የሚባል ርብርብ የለም። ይሄ ያልተረዱት የእግዚአብሔርን ኃይልና የእግዚአብሔርን ቃል የማያውቁት ሰዎች የተረባረቡት ርብርቦች ኢየሱስ ክርስቶስ በበቂ ሁኔታ መልስ የሰጣቸውን ሰዎች ነው እያሳየኋቸው ያሉት። አንደኛ ኢየሱስ ነው። አለቀ። ወደ ዓለም ሲገባ አንደኛ እሱ ነው። ኋለኛው አዳም የተባለው እግዚአብሔር ዓለማትን ሁሉ በእርሱ ሊጠቀልልበት የፈለገው የሁሉ መጠቅለያ የሁሉ ጀማሪ እሱ ነው። ከሙታንም በመነሳት አንደኛ ነው። ሃሎ፣ ኢየሱስ ለዘላለም ጌታ ነው። የኛ ጌታ ኢየሱስ ከሙታን በመነሳት በኩር ሆኖ የተነሳ ላይሞት የተነሳ እሱ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በእኛ እሽቅድድሞሽ በእኛ ርብርቦሽ ኢየሱስ በመሰረቱ ኢየሱስ አንደኛ አይባልም ተብሎ አፍን ሙሉ አድርጎ መናገር ከአንድ የወንጌል ሰባኪ አይጠበቅም። ኢየሱስ አንደኛ ነው። ስንተኛ ነው ኢየሱስ? አንደኛ ነው። ሌላ ልጨምርላችሁ። እንግዲህ አንደኛ የሚለውን ቃል ፊት ለፊት ስላላገኘ ነው መጀመሪያ በኩራት የሚለውን ነገር አንደኛ እንዳልሆነ መቁጠር የለብንም። መቅደላዊትም ማርያም ከሳምንቱ በፊተኛው ቀን ይላል። ፊተኛ ቀን ማለት ምንድን ነው? የመጀመሪያው ቀን ማለት ነው። ኢየሱስ ፊተኛ ነው ብለን ስንል ኢየሱስ የመጀመሪያ ነው እያልን ነው። ኢየሱስ የመጀመሪያ ነው ብለን ስንል ኢየሱስ አንደኛ ነው እያልን ነው። ፊተኛ ብሎ መጽሐፍ ቅዱስ የሚናገረው አንደኛ መጀመሪያ ማለት ነው። ኢየሱስ አንደኛ ነው። አሁንም እነግራችኋለሁ፣ prophet ኦቻችሁ፣ ነቢያቶቻችሁ፣ ፓስተሮቻችሁ አይደሉም። አንደኛ ኢየሱስ ነው። ክብር ለጌታ ይሁን። የእግዚአብሔርን ቃል ስናገር ጠበቅ አድርጌ እናገራለሁ። የመሰለኝ ነገር ላይ ተመቻምቼ አለስልሼ ስለነገርኩ የእግዚአብሔር ቃል ላይ ጥርጥር እንዳለብኝ ልታስብ አይገባም። ኢየሱስ አንደኛ ነው ብዬ ስነግር የኔን ሐሳብ ሳይሆን የመጽሐፍ ቅዱስን መሰረታዊ ትምህርት ነው እያስተማርኩ ያለሁት። አሁን በቤተ ክርስቲያን ያለው ርብርቦሽ እኔ አንደኛ ምናምን የሚል ስለሆነ አደለም። አንተ አንደኛ ወንድምህን አንደኛ ልታደርግ ነው የተጠራው። አንተ አንደኛ አይደለም። ማናችንም ለራሳችን አንደኛ ብለን ለራሳችን ስም ልንሰጥ አንችልም። በክርስቶስ ኢየሱስ ሰባሪው ከፊት ለፊት ወጥቶ ሰብሮ እንዳለፈለት ሰው፣ ሰባሪው ከፊት ለፊታችን ሰብሮ ወጥቷል እኮ ነው የሚለው መጽሐፍ። ሰባሪው ከወጣ ከፊት ለፊት የቀደመ አለ ማለት እኮ ነው። ይሄንን የምንጠቅሰው ልንቃወም ብቻ ነው። ሰባሪው ጌታ ከፊት ለፊታችን ሰብሮ ስለወጣ እኛም ሰብረን እናልፋለን የምንለው እኮ የሆነ strong ነገር ከፊት ለፊታችን ሲገጥመን ብቻ እኮ አይደለም። በህይወት ምልልሳችን፣ በህይወት ምሪታችን ሰባሪ ከፊት ለፊታችን ሰብሮ ስለወጣ፣ ሰባሪው ከፊት ለፊታችን ቀድሞ ስለወጣ ይሄንን ሰባሪውን ጌታ ተከትለን፣ መሪያችንን ተከትለን፣ ሁሉን ያሸነፈውን፣ ሁሉን የረታውን፣ ሁሉን እግዚአብሔር በክርስቶስ ኢየሱስ እንዳሸነፈልን አምነን እኮ ነው የምንከተለው። Okay፣ ወደ ራእይ ልውሰዳችሁ። የዮሐንስ ራእይ ምዕራፍ 1ን ተመልከቱ። ባየሁትም ጊዜ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 17፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛና መጨረሻው ሕያውም እኔ ነኝ። ፊተኛ ማለት አንደኛ ማለት ነው። በመሰረቱ ኢየሱስ አንደኛ አይባልም፣ አይባልም። Really ፊተኛ ነው ኢየሱስ፣ አንደኛ ነው ኢየሱስ። ወደ ዓለም ሲገባ አንደኛ ነው። ከሙታን ሲነሳ አንደኛ ነው። ራሱ ኢየሱስ ክርስቶስ በዮሐንስ ራእይ ላይ ሲናገር በሰማይ ከከበረ በኋላ፣ በእግዚአብሔር አብ ቀኝ ከተቀመጠ በኋላ፣ ምድርን ለቆ ከሄደ በኋላ ፊተኛ ነኝ እያለ ነው። በሁሉ ነገር ፊተኛ ኢየሱስ ነው። ይሄ ወንጌል ካመመን የሆነ ወንበር ፈልገን እየተሯሯጥን ነው። ይሄ ወንጌል ከተሸፈነብን የሆነ ወንጌል ፈልገን እየተሯሯጥን ነው። በሞቀበት ልትጣድ ትችላለህ። ይኸውላችሁ የእግዚአብሔር ሕዝብ የሚመራው በስሜት ሳይሆን በእውቀት ነው። እዚህ ቦታ ላይ የእውቀትን ቃል ከምናገር እናንተን convince የሚያደርግ ለቅሶ ይዤ ብመጣ እንደማሳምናችሁ አውቃለሁ። እሱ ሞኞችን ነው የምታደርገው። እዚህ ቦታ ላይ እኔ ምሪ ብዬ አልቅሼ no። የእግዚአብሔር ሕዝብ የሚመራው በእግዚአብሔር ቃል ነው። እናንተን ለማስከተል ብዬ በስሜት የሚነዳ ሕዝብ ማለት ነው። I feel sad ስለዛ ነገር። አዎ ገባችሁ? ስሜት አለኝ፣ ስሜት የለኝም። ስሜቴ ግን አይመራኝም። ስሜቴ ግን አይመራኝም። ሂድ ሂድ፣ እዛ እሺ፣ በቃ ሂድ፣ አትምጣ። እሺ ሂድ አባ። Okay ሂድ፣ በቃ ሂድ፣ ሂድ፣ ሂድ። ትከፍትላለች መርሲ፣ ክፈችለት ማማ፣ ሂድ ማማ ትከፍትላለች። እሺ እኔ ቆይ፣ እሺ ተባረክ፣ ሂድ። Thank you። ቀስ በል እንዳትወድቅ። ፊተኛና አንደኛ አይለያይም። አንድ ቃል ነው። ፊተኛ ማለት የመጀመሪያ ማለት ነው። አንደኛ ማለት ነው። መጽሐፍ እኮ በመረቀልን ብሎ ሲል ይሄ አንዳንድ graduation ምንድነው እሱ ይሄ ቤት ተሰርቶ ሲመረቅ ተመርቆ ሪባኑን ቆርጦ የሚገቡ ሰዎች አሉ፣ ባለስልጣኖች ምናምን። ከዛ በኋላ ህዝቡ ተከትሎ ይገባል። ኢየሱስ በመረቀልን ሕያውና አዲስ መንገድ ነው የገባ ነው። ኢየሱስ በመረቀልን ሕያውና አዲስ መንገድ ከገባን ፊተኛ እንዴት አንደኛ ላይሆን ይችላል? እያወራን ያለነው ከሆነ ሰው ጋር ተወዳድሮ አንደኛ ወጣ ሳይሆን ፊተኛ ሆነ፣ የመጀመሪያ ሆነ እያልን ነው።
ነግሬያችኋለሁ። በእኛ ርብርቦሽና እሽቅድድሞሽ የኢየሱስ ክርስቶስ አንደኛነት፣ የኢየሱስ ክርስቶስ ፊተኛነት፣ የኢየሱስ ክርስቶስ የመጀመሪያነት፣ የኢየሱስ ክርስቶስ በኩርነት ሊቀር አይችልም። አለቀ። ኢየሱስ ክርስቶስ በመሰረቱ አንደኛ አይባልም ሲባል no ወንጌል አይደግፈኝም። I wish ከነበረው መንፈስ ጋር አብሬ ፈስሼ የወንጌሉ እውነት ባይዘኝና አብሬ ከእናንተ ጋር ተስማምቼ ብቀጥል ደስ ይለኝ ነበረ። ኢየሱስ አንደኛ ነው። ሌላ ትምህርት ካለ አምጡ፣ እንነጋገር። ኢየሱስ አንደኛ ነው። የመጀመሪያ ነው። የመጀመሪያ ነው። በኩራችን፣ የመጀመሪያችን። በኩር ሲባል በልጅ ከወሰዳችሁት እንግዲህ simple የቤቱ የመጀመሪያ ልጅ ማለት ነው። የቤቱ የመጀመሪያ ልጅ ነው። ኢየሱስ በኩር ሆኖ ከሙታን ተነስቷል። ክብር ለጌታ ነው። እስቲ ጠንከር ያለ ነገር እያጠነከር ነው እንምጣ፣ እያጠነከር ነው እንምጣ። ይሄ በኩር የሚለው አንደኛውን first fruit ይለዋል እንግሊዘኛው። አሁን first fruit ን እንመልከት። አሜን ነው ወይ? First fruit ን እንመልከት። እንግዲህ ቀስ እያልን እንማማር፣ ግድ የላችሁም። በደማችን ውስጥ የገባ፣ በለቅሶ የገባ፣ በ emotion የገባ የስህተት ትምህርት ተጠርጎ የሚወጣው በእውቀት ነው። በዚህ ደረጃ ካልጠቀምኳችሁ ምንም ስለማልጠቅማችሁ ቀጥታ ከዚህም ውስጥ ውጡ፣ unfriend ም አድርጉኝ። እኔ እንደዚህ አይነት ሰው ስለሆንኩኝ ማለት ነው። እንግዲህ ያልሆንኩትን ማወቅ ስለማልችል ኢየሱስ አንደኛ ነው። ከመጽሐፍ ቅዱሳችን ከአንደኛ ቆሮንቶስ ምዕራፍ 13 15 ተነስተን አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል የሚለው first fruit ይለዋል እንግሊዘኛው first fruit። ይህንን first fruit ከመጽሐፍ ቅዱስ ጋር እያመሳከርን ለመመልከት እንሞክር። ክብር ለኢየሱስ ነው። ሮሜ ምዕራፍ 11 እንመልከት። ሮሜ ምዕራፍ 11 ቁጥር 16 እንመልከት። በኩራቱ ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው፣ ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱስ ናቸው ይላል። በኩራቱ የሚለው ይሄ first fruit ኡ የመጀመሪያው ቅዱስ ከሆነ ቡሆ ተከታዮቹ ደግሞ ቅዱሳን ናቸው። ይህንን ስለ ስርና ስለ ቅርንጫፍ ሲናገር የዮሐንስ ወንጌል ምዕራፍ 15 እንድናስታውስ ያደርገናል። ኢየሱስ የወይኑ ግንድ ነው። ሌሎቻችን በሙሉ ቅርንጫፍ ነን፣ በሙሉ ቅርንጫፎች ነን። ስለዚህ ዋናችን፣ ስራችን፣ መሰረታችን፣ ደጋፊያችን የተተከልንበት ማን ነው? ኢየሱስ ክርስቶስ ነው። እሱ ነው አንደኛ። ሌሎቻችን እሳ ቅርንጫፎች ነን። ኢየሱስ ለዘላለም ጌታ ነው። ሮሜ ምዕራፍ 16 ላይ እዚሁ በሮሜ መጽሐፍ ይሄ በኩራት የሚለው የመጀመሪያ የሚለውን ነገር ያሳየናል። ጳውሎስ ለሮሜ ሰዎች ሲጽፍላቸው ምዕራፍ 16 ቁጥር 15 ላይ፣ ምዕራፍ 16 ቁጥር 5 ላይ በቤታቸውም ላለች ቤተክርስቲያን ሰላምታ አቅርቡልኝ፣ ከእስያ ለክርስቶስ በኩራት ለሆነ ለምወደው ለአጤንጦስ ሰላምታ አቅርቡልኝ። በምን? በእስያ። ይሄ በኩራት የሚለው የመጀመሪያ የሚለውን ያሳያል። ለምን? በእስያ ወንጌልን ይዞ የገባው የመጀመሪያው ሰው አጤንጦስ ይባላል። ከእስያ ለክርስቶስ ሌሎች ብዙ ነገሮች ቀድመውት ገብተዋል። ግን የመጀመሪያውን ወንጌል ይዞ የገባው አጤንጦስ ይባላል። ለሱ ሰላምታን አቅርቡልኝ የሚል ነው የሚመለከት። ስለዚህ በኩር ማለት የመጀመሪያ ማለት ነው፣ አንደኛ ማለት ነው። ከዛ በኋላ ከአጤንጦስ ቀጥሎ ብዙ ሰዎች ወንጌልን ይዘው መጥተዋል። ወንጌልን ይዘው ተነስተዋል። ቤት በእስያ ብዙ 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 እንደዚህ አይነት የእግዚአብሔርን ቃል ከዚህ ውስጥ እያወጣው ላሳያችሁ እችላለሁ።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ላይ ነገር ግን እያንዳንዱ በራሱ ተራ ይሆናል፣ ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑ ናቸው። እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። First fruit ኣችን ኢየሱስ ነው። የእምነታችን ራስና ፈጻሚ ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። ይሄ ወንጌል በማናችንም ዘመን እንዳይሸፈን የተቀበልነው የወንጌል አደራ ካለ፣ የተቀበልነው የወንጌል እውነት ካለ በሰው ጥቅም፣ በሰው ክብር፣ በሰው መንቆለጳጰስ ይሄ ወንጌል እንዳይከደን ዛሬ ለሚቀበል ለአንድ ሰው አቀብላለሁ። እኔ ተራ ሰው ነኝ፣ እኔ ምንም ነኝ። ይሄንን ግን እንድናገር እግዚአብሔር እድልን ስለሰጠኝ እናገራለሁ። አንደኛ ኢየሱስ ነው። የመጀመሪያ ኢየሱስ ነው። ክብር ለኢየሱስ ነው። በጣም ደስ የሚለኝ ቃል አለ ያዕቆብ ላይ፣ ያዕቆብ ምዕራፍ 1 ቁጥር 18ን ተመልከቱልኝ። ለፍጥረቱ የበኩራት አይነት ምንድን ነው? ማሳያ ነው። በኩራት የምንለው ማንን ነው? ኢየሱስን ነው። የሱ አይነት እንድንሆን፣ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። በምን ቃል? በእውነት ቃል፣ በስሜት አይደለም። ስሜትህን ጳውሎስ ሲናገር ለቆሮንቶስ ሰዎች በሚያባብል ቃል አይደለም፣ እውነትንና ኃይልን በመግለጥ ነው አላቸው። እውነትን ተረድተን የእውነትን ቃል ገብቶን እንደ ኢየሱስ ክርስቶስ መልክ እንድንገለጥ ነው የተጠራ ነው። ለፍጥረቱ የበኩራት አይነት፣ የኢየሱስ አይነት፣ የኢየሱስ መልክ እንዲኖረን የተጠራ ነው። ኢየሱስ አንደኛ አይባልም ብሎ ሁሉም ሰው ተስማምቶ መቀጠል ይችላል። እኔ ግን የገባኝ እውነቴ ነው። ኢየሱስ አንደኛ ነው። ኢየሱስ ፊተኛ ነው። ኢየሱስ የመጀመሪያ ነው። እሱ በኩራት ነው። ከማንም ጋር ተወዳድሮ አይደለም፣ የመጀመሪያ ነው። ፊተኛው አዳምና ኋለኛው አዳም ብሎ ሲል ከአዳም በፊት ሌላ ሰው እንዳልነበረ፣ ከአዳም በፊት ሌላ ፍጥረት እንዳልነበረ፣ የሰው ፍጥረት ኢየሱስን እግዚአብሔር በኩር አድርጎ ወደ ዓለም ልኮታል። መላእክት ሁሉ እየሰገዱለት የመጀመሪያው። ይህንን ላምጣላችሁ። እግዚአብሔር አብርሃምን ከትውልድ መንደሩ ሲለይና ሲያወጣው አባቱ ወይንም የአባቱ ቤተሰቦች ዘር ጣዖት አምላኪ ስለነበሩ ነው። እግዚአብሔር ለራሱ አንድን ነገድ ለየና እስራኤል ብሎ ጠራው። እስራኤል ማለት ከአብርሃም መለየት የጀመረ ነው እና እግዚአብሔር ሕዝቤ የሚላቸው ከአብርሃም ጀምሮ ያለው ነው። የመጀመሪያው ማን ነው? አብርሃም ነው። ምን ተባለ እሱ? የእምነት አባት፣ የትውልድ አባት ተባለ። ኢየሱስ ክርስቶስ ሲመጣ ትውልድን ከዘር እርግማን ከአዳም ከመጣው ኃጢአት ሲለያይ፣ በአብርሃም የተለዩት ህዝቦች እኮ የዘር እርግማን እኮ አለባቸው። አያችሁ፣ ይሄ የበጉ ደም ኃጢአትን የሚከድን ነው ማለት የሆነ ቆሻሻ ከሆነ ቆሻሻን የሚሸፍን ነው። የኢየሱስ ደም ደግሞ የሚያስወግድ ነው። አሁን በክርስቶስ ኢየሱስ የእግዚአብሔር ልጆች የተባልን ሰዎች በኩራችን ራሱ ሊቀ ካህናችን የራሱን ደም ይዞ ከመግባቱ የተነሳ ምን ሆነ ነው የሚለው? ኃጢአታችን ተወገደ፣ የእግዚአብሔር ሕዝቦች ሆነ። እኔ የኢየሱስ ዘር ነው ያለብኝ፣ የአዳም ዘር አይደለም። እግዚአብሔር እኔን የሚያውቀኝ። ይሄ ማለት አብርሃም የአባቱ ዘር የለበትም ማለት ሳይሆን እግዚአብሔር እስራኤላውያንን የሚያውቀው ከአብርሃም ጀምሮ ነው። ኋለኛው አዳም በኩር ሆኖ ወደ ዓለም ሲገባ ኃጢአት በአንድ ሰው ምክንያት ወደ ዓለም እንደገባ እንዲሁ ደግሞ ጽድቅ በአንድ ሰው ምክንያት ወደ ዓለም ገብቷል።
በአዳም በፊተኛው አዳም ምክንያት የረከሱ ሰዎች ርክሰታቸውን ይዘው ተቀምጠዋል። በክርስቶስ ኢየሱስ ያመኑ ደግሞ በሁለተኛው አዳም ምክንያት ጸድቀዋል። ኢየሱስ የመጀመሪያ ነው። የኔ ዘር የሚቆጠረው ከኢየሱስ ጀምሮ ነው። ኢየሱስ ይህንን ስለሚያውቅ ምን አለ? እነዚህ የሰጠኸኝን ሰዎች ከዓለም እንድታወጣቸው አይደለም፣ geographical location ኣቸውን እንድትቀይር አይደለም፣ ነገር ግን በዓለም ሳሉ እንድትጠብቃቸው እለምንሃለሁ አለ። ወደ ሞት እየሄደበት በነበረበት ጊዜ እኛ የክርስቶስ ኢየሱስ ከሆንን geographical location ኣችን አይደለም የሚቀየረው፣ አስተሳሰባችን ነው የሚቀየረው፣ አቆጣጠራችን ነው የሚቀየረው። ስንቆጥር አዳም ብለን ኢየሱስ ብለን ነው የምንቆጥረው። ማን ነው የመጀመሪያ ወደ ዓለም የገባው በኩሩ ማን ነው ሲባል ኢየሱስ ነው። ኢየሱስ ከሆነ በኩሩ ቡሆ ሆነ ትቀጥላለህ፣ እንደ ኢየሱስ ሆነ ትቀጥላለህ። የበኩራት አይነት የሚለው ይሄ ነው። ከዚህ በላይ ወንጌል ጌታ ምስክሬ ነው፣ የትም አታገኘው። ከዚህ በላይ ወንጌል የትም አታገኝ። ኢየሱስ አንደኛ እንደሆነ እስካልገባ ድረስ ዘርን የምትቆጥረው አዳም አንደኛ ብለህ ነው የምትቆጥረው፣ ወይንም ደግሞ ፓስተርህን አንደኛ ብለህ ነው የምትቆጥረው። አንደኛ ኢየሱስ ነው እያልኳችሁ ነው። ይሄንን መረዳትና ማወቅ የህይወት አቅጣጫችንን ያስተካክልልናል። አሁን ይሄ simple የሆነ የመነታረኪያ ምክንያት አድርገው የሚቆጥሩ ሰነፍ ሰዎች ስላሉ ይሄ የመነታረኪያ ምክንያት ሳይሆን ህይወትን የምንመራበት ዋና ቁም ነገራችን ነው። አንደኛ ማን ነው? አረ ኢየሱስ አንደኛ ነው። አረ እሱ የእምነታችን ራስና ፈጻሚ ነው። አረ እሱ ግንዳችን ነው። አረ እሱ በኩራት ነው። አረ እሱ የመጀመሪያ ነው ኢየሱስ። በዚህ አይነት ምሪት ውስጥ የዕብራውያን ጸሐፊ በተደጋጋሚ እንደሚናገረው እሱ ነውርን ሁሉ ንቆ ከፊቱ ስላለው ክብርና ደስታ ኃጢአትን ሁሉ ታግሶ በመስቀል ላይ ያሳለፈ መሪያችን ነው። የእምነታችን ራስ ሐዋርያ እሱ ነው። አንደኛ እሱ ነው። መሪ እሱ ነው። አሁን ብዙዎቻችን ፊት ለፊት ሄደን ቁብ ስላለን እንደ እግዚአብሔር ቃል ስላልተመራን ለፍጥረቱ የበኩራት አይነት የኢየሱስ አይነት ህይወት ስለሌለን ነው ህዝብን ለመምራት እንኳን በቂ ያልሆን ነው። ይሄንን ነው የሚጠቅሱላችሁ። እንግዲህ አሁን ይሄን አሁን የማብራራበትን ቃል እነሱ ጠምዝዘው እኔ የበኩራት አይነት ነኝ ይላል። አንተ የበኩራት አይነት ነህ እንጂ በኩራት አይደለም። በኩራት ኢየሱስ ነው። ኢየሱስ ነው በኩራት። እሱ ነው የመጀመሪያ፣ ወደ ዓለም ሲገባ የመጀመሪያ፣ ከሙታን ሲነሳ የመጀመሪያ ኢየሱስ ነው። በአዳም ምክንያት ያለብንን የዘር እርግማን የዘር ኃጢአት ከላያችን ላይ የፋቀ ያስወገደ፣ ያልከደነ፣ እንደ በግ ደም አልሸፈነውም፣ አስወገደው። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን አራቀ። እኔ የዘር እርግማን የለብኝም። ዘሬ የሚቆጠረው ኢየሱስ ተብሎ ነው። ከኢየሱስ ጀምሮ የአብርሃም የይስሐቅ የያዕቆብ አምላክ ብለው ይጸልዩ እንደነበረ ዛሬ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ብለን ነው የምንጸልየው። አሜን። ኧረ ኢየሱስ ያድናል። የአብርሃም የይስሐቅ የያዕቆብ አምላክ አንልም። ለምን? ከሱ የሚቀድም አንድ ነገር አለ። ኢየሱስ ክርስቶስ ሲጠየቅ አባታችሁ አብርሃም ቀኔን ሊያይ ናፈቀ አለ። ኢየሱስ እኮ ነው የሚለው። ገና አንተ 30 ዓመት ያልሞላ እንዴት ነው አብርሃም ያምሃል? Are you crazy? እንዳበደ ቆጠሩት ነው የሚለው። እኔ ከአብርሃም በፊት ነበርኩኝ። ስለዚህ የሚሻለው የአብርሃም የይስሐቅ የያዕቆብ አምላክ ብለን የእግዚአብሔር ሕዝቦች ሆነው ለክርስቶስ ኢየሱስ ምጽአት የተዘጋጀበትን ነገር ከምናስብ ኢየሱስ ከአብርሃም በፊት እንደሆነ በመረዳት የመጀመሪያ እንደሆነ ሁሉ በእርሱ ሁሉ ለእርሱ ሁሉ ከእርሱ እንደተፈጠረ አውቀን የሁሉ ነገር መገኛ እንደሆነ ተረድተን እሱን አስቀድመን እርሱ ሊልቅ እኔ ግን ላንስ ይገባናል ብለን የምንሄደው የህይወት መስመር ነው ህይወትን የሚያስገኝልን። ኢየሱስ አንደኛ፣ ኢየሱስ ፊተኛ፣ ኢየሱስ በኩራት። እንዴት ይሄ ወንጌል ደብዝዞ፣ እንዴት ሰዎች አንደኛ ለሆኑበት ነገር ተገኝተን፣ እንዴት የዘላለምን ህይወት የተቀበልንበትን ነገር ረስተን፣ እንዴት በሰዎች ነገር በስሜት እንነዳለን?
ያለቀሰ ሁሉ የሚያስከትለን፣ የሆነ ነገር ያደረገ ድራማ የሰራ ሁሉ የሚያክተለትለን ከሆነ፣ ከለቅሶ ተከትሎ የመጣን ኢየሱስ አንደኛ አይደለም የሚለውን ጥቅስ ወይም ትምህርት በእግዚአብሔር ቃል አፈርሳለሁ። የሚሰማ ጆሮ ያለው ይስማ። ኢየሱስ በመሰረቱ አንደኛ ይባላል። አንደኛ ይባላል። በኩራት ይባላል። ፊተኛ ይባላል። የመጀመሪያ ይባላል። ከዚህ ውጪ ወንጌል አላውቅም። ለአጨብጫቢዎችም ለሰባኪዎችም ይቅርታ አድርጉልኝ። እኔና እናንተ የገባን ወንጌል ይለያያል። ኢየሱስ አንደኛ፣ ኢየሱስ አንደኛ ነው፣ ፊተኛ ነው። አሜን ነው ወይ? ኢየሱስ ለዘላለም ጌታ ነው። እኛ የኢየሱስ በኩራት ነን። አሜን ነው። እሱ በኩራችን ነው። እሱ የመጀመሪያ ነው። እንግሊዘኛው ብዙ ሰዎች አይስማሙበትም፣ እኔ እስማማበታለሁ። ደስ ይለኛል። We are adopted, adopted ነን። የባህሪ ልጁ የሆነው ኢየሱስ ክርስቶስ እኛን ልጆች ሲያደርገን እንደ ኢየሱስ እኛ የእግዚአብሔር የባህሪ ልጆቹ አይደለንም፣ ግን ልጆቹ አድርጎናል። Adopted ሆነናል። Adopted ነን። ይህንን ረስተን የባህሪ ልጁ በሁሉ ነገር እግዚአብሔር ወልድን እንሆናለን ካልን ስህተት ነው። እግዚአብሔር ወልድ የእግዚአብሔር አብ የባህሪ ልጁ ነው። አያችሁ፣ ከእግዚአብሔር የማይካፈለው ነገር የለም። እኛ ከእግዚአብሔር የማንካፈለው ነገር አለ። ከእግዚአብሔር የማንካፈላቸው ሁሉን ቻይነቱን አንካፈልም፣ ገናናነቱን አንካፈልም። ኢየሱስ ግን ሁሉ በሁሉ ነው። እሱ ፍጹም ሰው ነው። እሱ ፍጹም አምላክ ነው። የእግዚአብሔር አምላክ ነጸብራቅ ነው። እኛ ገና የማይበሰብሰውን ለብሰን አሁን እንኳን እንደዚህ የምናውቀው ብንሆን አለ የቆሮንቶስ ጸሐፊ፣ እንደዛ አናውቀውም። ኢየሱስ አሁን ሌላ ነው፣ ክብሩ ሌላ ነው። እንደ ሰው የምናውቀው ከሆነ እንደዛ አናውቀው። እቺ በጣም መሰረታዊ ነገር ዘላናለች መሰለኝ። መሰረታዊ የደህንነት ትምህርት ነው በነገራችን ላይ ማስተምራችሁ። ጌታ ምስክሬ ነው። የደህንነት ትምህርት ነው። በቃ ስለ ኢየሱስ በዚህ ደረጃ ካላወቅን መዳናችንን መጠራጠር አለብን። ኢየሱስ አንደኛ ነው። ኢየሱስ የመጀመሪያ ነው። ይሄ የደህንነት ትምህርት ነው። ብዙዎቻችን ሙዚቃ ስቦን ጥንቆላ ስቦን የመጣን ሰዎች ስለሆነ እዚህ ቦታ ላይ የምሰጡትን comment እያየሁኝ ነው፣ እንዳላየ ነው የማልፈው። እንደ አዲስ ሰው ነው የማስተምራችሁ። You are not born again Christian። ይሄ እውነት ካልገባ፣ ኢየሱስ ማን እንደሆነ ካላወቅ፣ የኢትዮጵያዊ ጃንደረባ እኮ ያ ክብረ ባህል ሊያከብር የሄደው እስራኤል ሀገር በተነጥቆ ፊልጶስ ሲያገለግለው ምንድን ነው ያለው? ስለ ማን እንደተጻፈ አላውቅም። በሸላቶቹ ፊት ዝም አለ፣ እንደሚነዳ በግ ተነዳ ምናምን እያለ ይህንን በሚጽፈው ባሪያው ስለ ራሱ ነው ምናምን ብሎ ግራ ገብቶታል። መጽሐፉን እያነበቡ ያልገባቸው እንዴት ያለ ሰው፣ እንዴት ያለ ሰው ያለ አስተማሪ እንዴት ሊገባኝ ይችላል አለ። ያለ መንፈስ ቅዱስ የእግዚአብሔርን ቃል ሐሳብ ልንረዳ አንችልም። በአንድ ጆሮ ሰምቶ በአንድ ጆሮ እንደማፍሰስ ነው። ይህንን መንፈስ ለመቀበል ደግሞ ዳግም ልንወለድ ይገባናል። ዳግም ውልደት ደግሞ ክርስቶስን ኢየሱስ በማወቅና በመቀበል ላይ የተመሰረተ ነው። እናውቀዋለን ወይ? ዳግም ተወልደናል ወይ? እናውቀዋለን ወይ ኢየሱስ ክርስቶስን? አሁንም ማስተምረው ስለ ኢየሱስ ክርስቶስ ነው እየተናገርኩ። እሱ አንደኛ ነው። እሱ በኩራት ነው። እሱ ቡሆ ነው። እሱ ግንድ ነው። እሱ ፊተኛ ነው። እሱ የመጀመሪያ ነው። ሰማይ ሄዶ እኔ የመጀመሪያ ነኝ አለ። ሰማይ ሄዶ ዮሐንስ ራእዩን እየተመለከተ ያለው ምዕራፍ 1 ላይ ቅድም ያነበብኩላችሁ ላይ ሰማይ ሄዶ አይ አሁን ያለውን ግርግር ለእኔና ለከሌ ውድድር ትቶልናል፣ እኔ ከፍ ብያለሁ፣ እናንተ እንደፈለጋችሁ ተሽቀዳደሙ አላለም። እስከ ዓለም ፍጻሜ ድረስ ከእኛ ጋር የመጀመሪያ ሆኖ የሚመራን የሚቀጥል ኢየሱስ ነው።
ይሄ ነው ሁሉን ቻይነቱ፣ የእግዚአብሔር ባህሪ ተካፋይነቱ ይሄ ነው። የሞተበት አካል፣ የተወጋበት አካል፣ የቆሰለበት አካል እሱን በማይበሰብሰው ለውጦ ከተነሳ በኋላ የለም፣ አሁን መቃብሩ ባዶ ነው የምንለው። ራሱ ስጋ በእግዚአብሔር ቀኝ ተቀመጠ። ለምን? ፍጥረታትን ሁሉ እስካስገዛልህ ድረስ ና በቀኝ ተቀመጥ ብሎ አለው። በቀኙ አስቀምጦት ሁሉን፣ ይሄ ማለት የተገዛለትና ያልተገዛለትን ሁሉንም ካስገዛለት በኋላ፣ ሁሉም ለሱ ከተጠቀለለ በኋላ እሱ ራሱ ደግሞ ለእግዚአብሔር ይገዛል። ይሄ the only begotten son የሚለው ከእግዚአብሔር የወጣ እግዚአብሔር ማለት ነው። ከእግዚአብሔር የወጣው እግዚአብሔር፣ እግዚአብሔር ወልድ አሁን በእግዚአብሔር ቀኝ ሁሉ እየተገዛለት አለ። አንደኛ ነው። እሱን ፊተኛ የማያደርግ የእግዚአብሔር ፍሬ አይደለም። እሱን አንደኛ የማያደርግ የእግዚአብሔር ፍሬ አይደለም። ሰውም አምላክም ነው የምንለው በምድር በተመላለሰበት ጊዜ ብቻ አይደለም። የሰው ልጅ ተብሎ አለ አሁን በሰማይ። የምታመልኩትን፣ የምታስቀድሙትን፣ የምትከተሉትን ዛሬ ምረጡ። ኤልያስ ባለፈው አንብቤላችኋለሁኝ። እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እሱን ተከተሉ። ባኦል አምላክ ከሆነ እሱን ተከተሉ። ለካ አምልኮ የሚረጋገጠው በመከተል ነው። We are most of us በዚህ ዘመን ክርስቲያኖች ተብለን we are after something፣ ከሆነ ነገር ኋላ ነን፣ እግዚአብሔር እናመልካለን እንላለን። እግዚአብሔር እንደዚህ አይነት ህዝቦችን ይሄ ህዝብ በከንፈሩ ያመልከኛል፣ ልቡ ከኔ የራቀ ነው፣ ምግባሩ ከኔ የራቀ ነው፣ ድርጊቱ ንግግሩ ከኔ የራቀ ነው፣ አፉ ግን እግዚአብሔርን አመልካለሁ ይላል። አማኞች ናችሁ ወይ? ኢየሱስ ያድናል ወይ ስትባሉ ይሄ ኢየሱስ ያድናል፣ ኢየሱስ ጌታ ነው የሚለው የንግግር ማድመቂያ፣ የንግግር ማስዋቢያ ሆኖ ሰውየው ራሱን ይሰብክ ይሰብክና ኢየሱስ ጌታ ነው ይላል። አንተ አሜን ትላለህ። ከዛ ክርስቲያን የሆንክ ይመስላል። ከዛ ትጨፍራለህ። ከዛ ድምድም አለ፣ ድቤ አለ፣ ሙዚቃ አለ፣ ጥንቆላን ትቀጥላለህ። እነግርሃለሁ፣ ኢየሱስ አንደኛ ከሆነ እሱ ይሰበካል። እሱን ነው የምንከተለው። የምታመልኩትን ዛሬ ምረጡ ማለት የምትከተሉትን ዛሬ ምረጡ። ከሆነ ነገር ጀርባ ካለ የምትከተለው ነገር ነው አምላክ። Brother፣ የምታልቀው ነገር ነው አምላክ። የሰው ነገር ከላቀብህ አምላክ እሱ ነው። ይሄ የምናገረው ወንጌል ካልገባ የሆነ ነገር ልቆብሃል፣ የላቀብህ እሱ ነው አምላክ። በአፍህ ራስን አታታል፣ በአንደበት ራስን አታታል። ጴንጤነት የእግዚአብሔር መሆን ማረጋገጫ አይደለም። ብዙ ጴንጤዎች አሉ እግዚአብሔርን የማያመልኩ፣ የሆነ ነገር የሚከተሉ። የሚሰማ ጆሮ ያለው ይስማ። ይህንን ወንጌል በምንም ልሸርፈው አልችልም። እድሜን፣ ጤናን፣ ዘመንን የጨመረልኝን ጌታ የማከብረው ይህንን እውነት በመናገር ነው። እኔ ወንጌል ሰባኪ ነኝ። ወንጌል መስበክ ትታል አልተውኩም። እንደውም deeply እየገባው ነው የምሰብክ። አንተ እያደረግክ ያለው ጣዖት አምልኮ ነው። ሰው አትከተል፣ በ emotion አትነዳ። እውነቱ ይሄ ነው። ኢየሱስ ነው አንደኛ፣ ኢየሱስ ነው በኩር፣ ኢየሱስ ነው ግንድ፣ ኢየሱስ ነው ቡሆ። ቡሆው ኢየሱስ ነው። ኢየሱስ ጋር ካልመጣ ፍሬ ንጹህ ሊሆን አይችልም። ኢየሱስ ጋር ካልመጣ፣ ኢየሱስን ካልተከተልክ፣ ነጋ ጠባ ኢየሱስን ካላልክ፣ የሆነ ተመሳሳይ ነገር መጥቶ ሊወስድ ከጀመረ ኢየሱስ አልገባህም። አየህ፣ እያዘንክ ከዛ ሰው ጋር እያለቀስክ wow የሚገርም ነው፣ ግን ልዩ ነገር ስታይ no ብለህ መቆም አለብህ። Wow, that was good፣ ግን that was good፣ ግን እዚህ ጋር የእግዚአብሔር ቃል የተወለድኩት በእውነት ቃል ከሆነ የእውነቱ ቃል እንደ መልሕቅ የሚይዘኝ ነው። አያችሁ፣ አንዳንድ ጊዜ እንደ ሰው በስሜት እንነዳለን። የሚያለቅሱ ሰዎች በቃ touched የሆኑ ናቸው ብለን እንከተላለን። እንከተል እንከተል እንከተልና ግን የሆነ ሰዓት ላይ እግዚአብሔር aware የምንሆንበትን የሆነ ነገር ያመጣል። የምንነቃበትን ነገር ሲያመጣ no፣ በደህንነቴማ አልቀልድም። አየህ፣ አሳዝነኸኛል፣ እንትን ብለኸኛል፣ ግን እዚች ጋ ይሄ የተወለድኩበት ሌላ ነገር አንወቅ እኮ ታስበን የተወለድንበት ለፍጥረታቱ የበኩራት አይነት የኢየሱስ አይነት የኢየሱስ መልክ እንድንመስል ታስበን የተወለድንበትን ቃል ግን ልንረሳው አንችልም።
ኢየሱስ አንደኛ ነው። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ። ኧረ በእናታችሁ ወንጌል የት ሄደብን? በአንደበት ብትናገር ጌታ እንደሆነ፣ የበላይ እንደሆነ፣ ገዢ እንደሆነ፣ መሪ እንደሆነ፣ አምላክ እንደሆነ ማለት እኮ ነው። ጌታ እንደሆነ የሚባለው ቃል ቢብራራልን እኮ ከዚህ ውጭ ትርጉም አይኖረውም። ጌታ ነው ስንል መሪ ነው። ጌታ ነው ስንል ፊተኛ ነው። ጌታ ነው ስንል አንደኛ ነው፣ ቡሆ ነው ማለት ነው። በአንደበት ብትናገር እግዚአብሔርም ከሙታን እንዳስነሳው በልብ ብታመን። አሁን ለአንዳንዶች ኢየሱስ ሞቷል። የለም፣ ልክ እንደ ሞተ አያቶቻቸው ነው ኢየሱስ። ኢየሱስ አልሞተም። አንደኛ የነበረው በምድር እያለ ብቻ አይደለም፣ አሁንም አንደኛ ነው። አልሞተም የምንለው እኮ ለዛ እኮ ነው። ከሙታን ተነስቶ አሁንም አንደኛ ነው። ከሙታን ተነስቶ አሁንም መሪ ነው። ኢየሱስ የዕድሜ ዘመኑን እንደጨረሰ አያቱ የሚመለከት ሰውዬ፣ አባቴ ከመሞቱ በፊት ቤቱን ያስተዳድር ነበር፣ ከሞተ በኋላ እኔ ተቀብየው እያስተዳደርኩኝ ነው የሚሉ ሊሉ የሚዳዳቸው ሰዎች ናቸው። No፣ የኔ ጌታ ከመሞቱ በፊት ይመራ ነበር፣ አሁንም ይመራል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ኢየሱስ ሕያው እኮ ነው፣ አልሞተም እኮ። እኛ እኮ አልጋ ወራሾች እኮ አይደለንም፣ የእሱ ፍሬዎች ነን እንጂ እሱን የምንመስል ነን እንጂ ኢየሱስ አልሞተም። ዋሸን እንዴ? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ማለቱ እዛ አለመኖሩ ነው እንዴ? በእግዚአብሔር ቀኝ አለመቀመጡ ነው እንዴ? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ማለቱ እኮ ስለሆነ ነው። ሁሉም ቻይ ስለሆነ ነው። በአንድ ጊዜ በሁሉም ቦታ ስለሚገኝ ነው። እንደ ሞቱ አያቶቻችን በመቃብር ስላልተዘጋ እኮ ነው። በስፍራ ስላልተወሰነ ነው። በአንድ ጊዜ በሁሉም ቦታ ያለ ጌታ ኢየሱስ ክርስቶስ የእምነታችን ራስ ፈጻሚ፣ የሁሉ ፊተኛ፣ እሱ በእግዚአብሔር ቀኝ አለ። ከኛም ጋር በምድር ላይ ቤተ ክርስቲያንን reign ያደርጋል። የቤተ ክርስቲያን የአካል ራስ ነው። ለዚህ ራስ የማይገዛ እጄን የማንቀሳቅሰው እጄን ተንቀሳቀስ ብዬ ነግሬው ሳይሆን በአእምሮ የታዞ ነው። በዚህ አእምሮ order ውስጥ የሌለ አካል ሁሉ በድን ነው፣ በሽተኛ ነው፣ የሚቆረጥ ነው። ኢየሱስ ራስ ነው። በኢየሱስ ራስነት የማይገዛ አካል የለም። አካል ከሆነን እንደዚህ ነው የምናስበው። እጅ ተነስቶ እኔ ልግዛ፣ እኔ አንደኛ ልሁን፣ እኔ ራስ ልሁን ማለት አይችልም። እጅ ራስ ሊሆን አይችልም። ቀኝ እጄ ግራ እጄን አንስቶ እንደዚህ ሊያደርገው ይችላል እንጂ እንዲህ ቶሎ ቶሎ እንድንቀሳቀስ እንደ አእምሮ ሊያዝ አይችልም። ሳይነካ በውስጥ ንክኪ፣ በውስጥ ትዕዛዝ እጄን የሚያንቀሳቅሰው አእምሮዬ ነው። ራስ፣ የቤተ ክርስቲያን ራስ፣ መሰረታዊ የደህንነት ትምህርት፣ የቤተ ክርስቲያን ራስ፣ አካል ሁሉ የሚታዘዝለት ራስ ኢየሱስ። ማንም አንደኛ የለም። ይሄ እጅ ይህንን እጅ እንደነገርኳችሁ ወደዚህ ሊያደርገው ይችላል እንጂ እንደፈለገ እንደ አእምሮ ሊያዝ አይችልም። No፣ አይችልም። ኢየሱስን የማያለቅ፣ ኢየሱስን የሚያንኳስስ፣ ትላንትናም ዛሬም አንደኛ ኢየሱስ ነው። ፊተኛ ኢየሱስ ነው። በኩር ኢየሱስ ነው። ብሆ ኢየሱስ ነው። የመጀመሪያ ኢየሱስ ነው። ወደ ዓለም ሲገባ የመጀመሪያ፣ ከሙታን ሲነሳ የመጀመሪያ፣ በመረቀልን መንገድ ሄዶ ያሳየን፣ ሕግን ሁሉ የፈጸመው፣ የገላትያ ጸሐፊ እንደሚናገረው ሕግን የፈጸመ፣ ኃጢአት ያልተገኘበት ጻድቁ የእግዚአብሔር ልጅ ኢየሱስ ነው። መንገዳችን የጠራው በኢየሱስ ነው። እወዳቸዋለሁ። ይሄ ህዝብ ግን ያሳዝነኛል። በጣም ብዙ ያልዳን ህዝብ አለ። ወንጌል ይሰበካል፣ ኢየሱስ ያድናል። ወንጌል ይሄ ነው። ወንጌል አስለቅሼ የማስከትልሽ መንገድ አይደለም። ወዴትም አልወስድህም አስለቅሼ አልቅሼ ምናምን አሳዛኝ ለመሆን ወገኖቼ። እስቲ የእውነት ቃል በሉ፣ የእውነት ቃል የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን አለ።
እኔ የተወለድኩት በእውነት ቃል ታስቤ ነው። በአጋጣሚ አይደለም፣ በስሜት አይደለም፣ በሚያባብልም ቃል አይደለም፣ በሚያባብል ቃል አይደለም የተወለድኩት፣ በእውነት ቃል ነው የተወለድኩት። ኢየሱስ ለዘላለም ጌታ ነው። እወዳችኋለሁ። ዘመናችሁ ይባረክ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል። ወንጌል ይሄ ነው። ወንጌል ይሄ ነው። ከዚህ ማለፍ አልፈልግም። ኢየሱስ አንደኛ ነው። ኢየሱስ አንደኛ ነው። ኢየሱስ መሪ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም። መልካም ቀን ይሁንላችሁ። Bye። ተባረኩ።